ሁለቱም እጃቸውን በመያያዝ ከሻማዎቹ መሃል ቆመው የምትሃት ኃይላቸውን መናገር ጀመሩ። በዚህ ጊዜ moonstone ኑ በራሱ ጊዜ ወደ አየር ላይ ተንሳፎ ይወጣና እዛው ፈንድቶ ሲበታተን ተመለከትነው። ካርሎይን ግን አብሬህ እቆያለሁ በማለት ከሱ ጋር ቆየች። ወዲያውኑም ታይለር ራሱን መቆጣጠር እየከበደው ይመጣና የታሰረበትን ሰንሰለት አንድ ባንድ መበጣጠስ ጀመረ። የቤታቸው መስታወት ተሰብሮ ጁልስ ወደ ተኩላነት ተቀይራ ወደ ቤት ትገባለች። ከዛም ዴመንን ልታጠቃ ወደ እሱ ጋር ስትዘል ሮዝ ከዴመን ፊት ለፊት በመግባት ራሷን መስዋዕት ታደርጋለች። አላዚያ ግን ከፊት ለፊቷ ይቆምና የማናዘዝ ኃይሉን ተጠቅሞ ክላውስ ወደዚህ ከተማ ከተመለሰ እሷን ማግኘት ስለሚፈልግ እኔ ከዚህ መቃብር ዋሻ ውጪ ካላልኩሽ በስተቀር መውጣት አትችይም በማለት አናዞ እዛው እንድትቀር ያደርጋታል። ሰላም ሰላም፣ አጭር ፊልሞች ነን። ዛሬም በ Vampire Diary ተገናኝተናል። በዛሬው ቪዲዮ ምዕራፍ 2 ክፍል 12ን የምናስቃኛችሁ ይሆናል። እናም ቪዲዮን like በማድረግ ጀምራችሁ እስከ ፍጻሜው ድረስ አብራችሁ እንድትቆዩ በአክብሮት እየጠየቅኩ ወደ ቪዲዮ አልፋለሁ። በክፍል 12 የመጀመሪያዎቹ ትዕይንት ላይ ጫካ ውስጥ ጁልስ ራቁቷን ሆና ከእንቅልፏ ስትነቃ ያሳዩናል። እሷም ልብሷን ለባብሳ ወደኋላ ዞር ስትል ማታ ላይ ወደ ተኩላነት ተቀይራ እያለ ድንኳን ውስጥ የነበሩትን ሰዎች አንድ በአንድ ገላቸው ስለነበር አሁን ላይ ሬሳቸው በየቦታው ተበታትኖ ነበር። ጁልስም ይህንን ስትመለከት ማታ ያደረገችውን ነገር ምንም ስለማታስታውስና ወደ werewolf ነት ተቀይራ ጠዋት ላይ ወደ ሰውነት ስትመለስ እንደዚህ አይነት ነገር በተደጋጋሚ ስለሚያጋጥማት በፍጥነት የሰዎቹን ሬሳ በመሰብሰብ ልታቃጥለው ስትል አንድ የፖሊስ officer በመኪና ወደ እሷ ጋር ይመጣል። ከዛም ወደ ጁልስ ተጠግቶ ምን እየተፈጠረ ነው በማለት ሲጠይቃት ጁልስ እያለቀሰች ማታ እየተዝናኑ እንደነበርና ተኩላ ወደ እነሱ ጋር መጥቶ እንዳጠቃቸው ትነግረዋለች። ፖሊሱም እንድትረጋጋ ይነግራትና እሱ በስልኩ ለሌሎች ፖሊሶች መጠቆም ጀመረ። ይህንንም እያደረገ እያለ ሳያስበው ከኋላው ጁልስ እንጨት ይዛ በመምጣት ትመታውና እንዲሞት ታደርገዋለች። ሮዚ ደግሞ እነ ስቴቨን ቤት ውስጥ ቁጭ ብላ ነበር። ዴመንም ደም እንድትጠጣ ይዞላት ይመጣል። ሮዚም ዴመንን ስትመለከተው በ1450 ተወልዳ እስካሁን ድረስ 560 ዓመታት ያክል እንደኖረችና ከዚህ በኋላ ብትሞት እንኳን ከበቂ በላይ ስለኖረች እንደማይቆጫት ትነግረዋለች። ዴመንም የተኩላ ንክሻ እንደሆነና ቀላል እንደሆነ በመናገር ሊያረጋጋት ሞከረ። ከዛም ቁስሏን ሊመለከትላት ትከሻዋን ሲገልጠው ከትላንትናው ይልቅ በበለጠ መልኩ ቁስሉ ተስፋፍቶ ሰውነቷን በሙሉ እየበከለው ነበር። ዴመን ግን ሮዝን እንዳይከፋት በማሰብ ከበፊቱ ይሻላል በማለት ይመልስላታል። ትምህርት ቤት ውስጥ ደግሞ ካርሎይን ታይለርን ታገኘውና ለመጀመሪያ ጊዜ ወደ ተኩላነት ቢቀየርም ማንንም ሰው ሳይጎዳ ስላሳለፈ ደስ እንዳላት ትነግረዋለች። ታይለርም በደካማ ጊዜው እንኳን ከጎኑ በመሆን ስላበረታታችው እያመሰገናት ነበር። ካርሎይንም አንዳንድ መጽሐፍቶችን ስታነብ አንድ ቫምፒር በ werewolf ከተነከሰ በቀናቶች ውስጥ እንደሚሞት እንዳወቀች ትነግረዋለች። ይህንንም እያወሩ እያለ ማት ወደ እነሱ ጋር ይመጣና ካርሎይንን ብቻሽን ማናገር ፈልጋለሁ ይላታል። ታይለርም ብቻቸውን እንዲነጋገሩ አስቦ ሁለቱን ትቷቸው ይሄዳል። በዚህ ጊዜ ካርሎይን በእሷና በታይለር በኩል ምንም አይነት ግንኙነት እንደሌለ ለማት እየነገረችው ነበር። ማትም እንደሚያምናት በመናገር ሲስማት ካርሎይን ይህንን ነገር ማድረግ አልችልም በማለት ትታው ትሄዳለች። አላሪክ ደግሞ ከስቴቨን ጋር ስለተቀጣጠረ ባር ውስጥ ቁጭ ብሎ እየጠበቀው ነበር። ወዲያውኑም ጁልስ ወደ ባር ስትገባ ይመለከታትና ለዴመን በመደወል werewolf ዋ ወደ ባር መምጣቷን ይነግረዋል። ይህንንም ነግሮ ሲጨርስ ስቴቨን ወደ እሱ ጋር ይመጣና ካትሪና እንደነገረችው ከሆነ ኢዛቤል ክላውስን እንደምታውቀውና የእሷን research ኦች ተመልክተው የክላውስን አድራሻ ማግኘት እንደሚችሉ ይነግረዋል። አላሪክም ወደ ቤት ሄጄ ጉዳዩን ላጣራና አዲስ ነገር ካገኘው ደውልልሃለሁ በማለት ባር ውስጥ ትቶት ይሄዳል። ዴመን ደግሞ ለኤሌና እሱ ወደ ቤት እስኪመለስ ድረስ ሮዝን እንድትንከባከባት ነግሯት ከቤት ይወጣል። ኤሌናም ለሮዝ የሚያስፈልጋትን ነገር ካደረገችላት በኋላ ሮዝ ደክሞኛል ብላ ስለነገረቻት ወደ አልጋዋ በመውሰድ ታስተኛታለች። ከዛም ከክፍሉ ልትወጣ ስትል ሮዝ በድጋሚ ኤሌናን ትጠራትና እያመማት ስለሆነ ደም መጠጣት እንዳለባት ትነግራታለች። ኤሌናም ደሙን በኩባያ ላይ በመቅዳት ትሰጣታለች። ሮዝም ተቀብላት ልክ እንደጠጣችው ወዲያውኑ ደሙ ያስጠላትና ትተፋዋለች። ኤሌናም ይህንን ስትመለከት በፎጣ ላይ ውሃ በማድረግ ይዛላት ልትመጣ ከክፍሉ ትወጣለች። ፎጣውንም ይዛላት ስትመለስ ሮዝ አልጋዋ ላይ አልነበረችም። ወዲያውኑም ሮዝ ፊቷ ወደ ቫምፒርነት እየተቀያየረ ኤሌናን ከግድግዳው ጋር ታጋጫትና ይህ ሁሉ ነገር በአንቺ ምክንያት ነው የተፈጠረው ካትሪና በማለት ትጠራታለች። ኤሌናም ጮክ በማለት እሷ ካትሪና ሳትሆን ኤሌና መሆኗን እየነገረቻት እያለ ሮዝ ወደ ቀድሞ ማንነቷ ትመለስና ላደረገችው ነገር ይቅርታ ትጠይቃታለች። ኤሌናም እንድትረጋጋ ነግራት ወደ አልጋዋ በማስገባት መልሳ ታስተኛታለች። ወደ ባር ውስጥ ስንመለስ ስቴቨን ባር ውስጥ ዴመን እስኪመጣ ድረስ እየተጠባበቀ ነበር። ወዲያውኑም አላሪክ ቤት ከገባ በኋላ የኢዛቤልን ስልክ ቁጥር ይልክለታል። ስቴቨንም ለኢዛቤላ በድምፅ መልእክት አድርጎ ስለ ኤሌና አስቸኳይ ነገር መነጋገር እንዳለባቸው ይነግራታል። ይህንንም ተናግሮ እንደጨረሰ ዴመን werewolf ዋን ይመለከታትና ወደ ባሩ በመግባት ወደ እሷ ጋር ሲጓዝ ይመለከተዋል። ስቴቨንም በፍጥነት ከመቀመጫው በመነሳት እሱን ያስቆመውና እዚህ ጋር ብዙ ሰው ስለተሰበሰበ ይህንን ማድረግ አትችልም በማለት ይነግረዋል። ዴመን ግን ምንም ግድ እንደማይሰጠው በመናገር ወደ እሷ ጋር ይሄዳል።
ከዛም ከእሷ ጎን ሲቀመጥ ትመለከተውና ትላንትና ማታ አንተን እንጂ እሷን ለመንከስ አስቤ አልነበረም ትለዋለች። እናም በቀጣዩ ሙሉ ጨረቃ ሲወጣ አንተን ነው የምገልህ በማለት ስትዝትበት ዴመን እስከ ቀጣይ ሙሉ ጨረቃ ድረስ በህይወት እንደማትቆይና በህይወት ልትቆይ የምትችለው አንድ ሰው በተኩላ ሲነከስ ሊያድን የሚችለው ምን እንደሆነ ከነገረችው ብቻ እንደሆነ ይነግራታል። እሷ ግን እያሾፈችበት ሮዝን መግደል ነው በማለት ትታው ከባሩ ትወጣለች። ኤሌና ደግሞ ሮዝ የተኛችበት አልጋ በደም ስለተበላሸ አዲስ አንሶላና አልጋ ልብስ በመያዝ ወደ ሮዝ ክፍል ትገባለች። ነገር ግን ሮዝን ክፍል ውስጥ ልታገኛት አልቻለችም። ከዛም በየቦታው እየተዘዋወረች እየፈለገቻት እያለ በየቦታው የደም ከረጢት ተበታትኖ ትመለከታለች። ከዛም ወደ ታችኛው ክፍል ስትሄድ ስቴቨን ከደም ባንክ ዘርፎ ያመጣውንና በፍሪጅ ያስቀመጠውን ደም እየጠጣችው ታገኛታለች። ወዲያውኑም ሮዝ ኤሌናን ትመለከታትና አሁንም ካትሪና መስላት እሷ ልታጠቃት ማባረር ጀመረች። ከዛም ገፍትራት በመጣል አንገቷን በመንከስ ደሟን ልትጠጣው ስትል ኤሌና ካጠገቧ የነበረውን መጋረጃ ስትከፍተው የፀሐይ ብርሃን ወደ ውስጥ መግባት ይጀምርና ሮዝን ሲነካት ያቃጥላት ጀመር። ሮዝም የፀሐይ ብርሃኑን ፍራቻ ከኤሌና ሸሽታ አንድ ቦታ ትደበቃለች። በዚህ ጊዜ ኤሌና ከመሬት ላይ በመነሳት ወደ ሌላኛው ክፍል በመሮጥ ለማምለጥ ሞከረች። ነገር ግን አሁንም ትመጣና ልታጠቃት ስትል werewolf ዋ የነከሰቻትን ቦታና አሁን ላይ እንደ ኢንፌክሽን እየተሰራጨ ያለውን ቁስሏን በእጆቿ ጫን በማለት ስትይዝባት ሮዝ የህመም ስሜት ይሰማትና እሷን ማጥቃቷን ታቆማለች። ከዛም ኤሌና ወደ አንድ ክፍል በመግባት የክፍሉን በር ዘግታ እዛው ትደበቃለች። ማት ደግሞ ካርሎይንን በድጋሚ ያገኛትና ወደ እሷ ጋር በመሄድ ቅድም ሲስማት ምን አይነት ስሜት ተሰምቷት ከሱ እንደሸሸች ይጠይቃታል። ካርሎይንም እንደምታፈቅረው ነግራው ከእሱ ጋር መቀጠል እንደማትችል ትነግረዋለች። በዚህ ጊዜ ማት ካፈቀርሽ ለምንድን ነው ከኔ ጋር መሆን የማትፈልጊው በማለት እየጠየቃት እያለ አንዲት ተማሪ ወደ እነሱ ጋር ትመጣና ተጨማሪ በርገሮች ያስፈልገናል ማት በማለት ትነግረዋለች። ማትም ወደ ልጅቷ ጋር በመዞር እንደሚያመጣላት ተናገረና ተመልሶ ጋር ሲዞር ከአካባቢው ተሰውራ ጠፍታ ነበር። ኤሌና ደግሞ ለሰዓታት ያክል እዛ ክፍል ውስጥ ብቻዋን ከተቀመጠች በኋላ ራሷን ለመከላከል እንዲረዳት እንጨት በመያዝ የክፍሉን በር ከፍታ ወደ ውጭ ትወጣለች። ከዛም ሮዝን እያፈላለገቻት እያለ ዴመን ወደ እሷ ጋር ይመጣና ሮዝ የት ናት በማለት ይጠይቃታል። ኤሌናም የተፈጠረውን ነገር እንዳለ ትነግረውና አሁን ላይ የት እንዳለች እንደማታውቅ ትነግረዋለች። ሮዝ ደግሞ ከነ ዴመን ቤት ከወጣች በኋላ ውጪ ላይ የቆሻሻም ገንዳው አካባቢ የህመም ስሜት ተሰምቷት ቆማ ነበር። ወዲያውኑም አንድ ሰውዬ ወደ እሷ ጋር ይመጣና ምን ሆነች ነው በማለት ይጠይቃታል። ሮዝም የሰውየውን አንገት በመንከስ ሰውየውን ስትገድለው ተመለከትናት። በመቀጠልም የካሜራው ትዕይንቶች የካርሎይን እናትን ጨምሮ ሌሎች ፖሊሶችም በዛ ቦታ ላይ ተገኝተው ያሳዩናል። የካርሎይን እናትም ዴመንና ስቴቨን ቫምፔር መሆናቸውን ካርሎይን አናዛ እንድትረሳ ስላደረገቻት አሁን ላይ ዴመንን ወደ ቦታው ትጠራውና ቫምፔሮች ጥቃት አድርሰዋል በማለት ትነግረዋለች። ወዲያውኑም ሁለት ፍቅረኛሞች ወደ መኪና ውስጥ እየገቡ እያለ ሮዝ ወደ እነሱ ጋር ትመጣና ሁለቱንም ትገላቸዋለች። በዚህ ጊዜ ዴመን ወደ እሷ ጋር በመምጣት ያስቆማትና ሊያረጋጋት ሞከረ። ሮዝ ግን ኢንፌክሽኑ እየጸናባት ስለመጣ ዴመንም ልታጠቃው ነበር። ወዲያውኑ ግን እኔ ዴመን ነኝ በማለት ያረጋጋትና ራሷ እንድታውቅ ያደርጋታል። ካርሎይን ደግሞ ወደ ቤቷ ስትመለስ የቤቷ በር ላይ ታይለር ቁጭ ብሎ ታገኘዋለች። ታይለርም አንድ ቫምፔር በተኩላ ሲነከስ ይሞታል ስላለችው አንቺ ቫምፔር ሆነሽ እንዴት እኔን ልትረጂኝ ቻልሽ በማለት ይጠይቃታል። ካርሎይንም ደጋግማ እንደነገረችውና እሱን ለመርዳት አስባ እንደሆነ በመናገር ወደ ቤቷ ልትገባ ስትል ታይለር ያስቆማትና ሳታስበው ይስማታል። ካርሎይንም ታስቆመውና ቅድም ማትም ስለሳማት ዛሬ ለምንድን ነው ሁላችሁም የምትስሙኝ በማለት ትታ ወደ ቤቷ ትገባለች። ዴመን ደግሞ ሮዝን ወደ ቤቱ ተመልሶ ይዟት ይገባና አቅፏት እንድተኛ እያደረጋት ነበር። ከዛም የካሜራው ትዕይንቶች ሮዝ በህልም የምታየውን ያሳዩናል። በዚህም ጊዜ ጫካ ሆኖና በአካባቢው ላይ ፈረሶች እየተንቀሳቀሱ ነበር። ሮዝም በዚህ ቦታ ላይ ፈረሶቹን እየተመለከተች እያለ ዴመንን ብቻውን ቁጭ ብሎ ታየዋለች። ከዛም ወደ እሱ ጋር በመሄድ ይህ እስከ ዛሬ ለመኖር የምትመኘው ቦታ እንደነበር እየነገረችውና ከአሁን በኋላ ሁሌም ከምትወደው ሰው ጋር እዚህ ቦታ ላይ መኖር እንደምትፈልግ እየነገረችው አሪፍ የፍቅር ጊዜን ሲያሳልፉ ያሳየናል። ወደ አሁን ላይ ስንመለስ ይህንን ህልም እንድታይ የሚያደርገው ዴመን ነበር። ዴመንም ሮዝ በተኛችበት እያለቀሰ ከጎኑ የነበረውን እንጨት ያነሳና ከዚህ በላይ እንድትሰቃይ ስላልፈለገ ደረቷ ላይ ሰክቶ ሲገላት ተመለከትን። ከዛም ለካርሎይን እናት ሰውየውን የገደለችው ቫምፒር ይቺ ናት በማለት በመኪናው በመጫን ሬሷን ወስዶ ይሰጣታል። ጁልስ ደግሞ ታይለርን ባር ውስጥ እንዲነጋገሩ ትጠራውና መነጋገር ይጀምራሉ። ከዛም ለታይለር ሜሰን በቫምፒሮች እንደተገደለና ስለ እሱ ቫምፒርነትም ሆነ ስለ ካርሎይንና ስለ ሌሎቹ ቫምፒሮች ማንነት እንደምታውቅ ትነግሯለች። በዚህ ጊዜ ታይለር ካርሎይን ያለችኝ እኮ ከእሷ ውጭ እዚህ ከተማ ውስጥ ምንም አይነት ቫምፒር እንደሌለ ነው ይላታል። ጁልስ ግን ካርሎይን እየዋሸችው እንደሆነና ሚስቲክ ፎል ውስጥ ብዙ ቫምፒሮች እንዳሉ ትነግሯለች። በተጨማሪም እሷም ልክ እንደሱ werewolf እንደሆነችና እሱ እንደሚያስበው አጎቱ ታይለርና እሱ ብቻ ቫምፒር እንዳልሆኑ እሷን ጨምሮ ብዙ werewolf ጓደኞች እንዳሏት ትነግረዋለች። ዴመን ደግሞ ወደ ቤት ሲመለስ ኤሌናን ቤት ውስጥ ቁጭ ብላ ያገኛታል። ኤሌናም ዴመንን ስትመለከተው ሮዝ በመሞቷ ለሱ በጣም እንዳዘነችለት ትነግረዋለች። ዴመን ግን ሮዝ በመሞቷ ምንም እንዳልከፋውና እሱ ማንም ቢሞት ለማንም እንደማይጨነቅ ይነግራታል። ኤሌናም ዴመን እንደተከፋ ስላወቀችበት እንደዛ ብሎ ራሱ እንዳልተናደደ ማሳመን እንደማይችል በመናገር አቅፋው ታጽናናውና ትታው ከቤቱ በመውጣት ወደ ቤቷ ትመለሳለች። ወደ ቤቷ ስትመለስም ስቴቨን ቤት ውስጥ ታገኘዋለች። ስቴቨንም አላሪክ በሰጠው ቁጥር ደውሎ እንደነበርና ወደ አንድ ቦታ ሄዶ እንደነበር ይነግራታል። በዚህ ጊዜ ኤሌና ምን አዲስ ነገር አገኘ በማለት ስትጠይቀው የሄደበት ቦታ ላይ ኢዛቤልን ባያገኛትም ወላጅ አባቷን ጆን አግኝቶት ወደዚህ ይዞት እንደመጣ ይነግራታል። በክፍል 12 የመጨረሻዎቹ ትዕይንት ላይ ጭር ያለ አስፓልት ላይ አንዲት ሴት በመኪና እየሄደች ነበር። ወዲያውኑም ከፊት ለፊቷ አስፓልቱ ላይ የተኛ ሰው ትመለከትና ከመኪናዋ በመውረድ ወደ እሱ ጋር በመሄድ እርዳታ ከፈለገ ትጠይቀዋለች። ይህም ሰውዬ ዴመን ነበር። ዴመንም መጠጥ እየጠጣ ከአስፓልቱ ላይ ይነሳና የማናዘዝ ኃይሉን ተጠቅሞ ከዚህ ቦታ ንቅንቅ እንዳትይ ይላታል። ከዛም እስከ ዛሬ ለማንም ጮክ ብዬ ተናግሬ የማላውቀውን ሚስጥር ልነግርሽ ነው ይላትና ኤሌና እንዲሆንላት የምትፈልገውን አይነት ሰው ሊሆንላት እንደማይችልና ይሄ እሱ ማንነት እንደሆነ ይነግራታል። ልጅቷም እየፈራች እንዳትገለኝ በማለት ተማጸነችው። እሱ ሰው ስላልሆነ ሊራራላት እንደማይችልና ይሄ እሱ ሚስጥር እንደሆነ ይነግራታል። ልጅቷም ከዚህ ቦታ እንዳትንቀሳቀሽ ስላላት ባለችበት ደርቃ ቆማ ከቅድሙ ይልቅ እያለቀሰች እንዲለቃት መማጸን ጀመረች። ዴመንም የማናዘዝ ኃይሉን ተጠቅሞ አሁን ነፃ እንደሆነችና ከዚህ እንድትሄድ ይነግራታል። ልጅቷም ሕይወቷን ለማትረፍ ወደ መኪናዋ ጋር እየሮጠች እየሄደች እያለ ሳታስበው ዴመን ከፊት ለፊቷ በመምጣት አንገቷን ነክሶ ደሟን በመጠጣት ሲገላት ተመለከትና ክፍል 12 እዚህ ላይ አበቃ። ውድ የአጭር ፊልም ቤተሰቦች፣ ቪዲዮውን like፣ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe በማድረግ የአጭር ፊልም ቤተሰብ ስለሆኑ ከልብ እናመሰግናለን።